Airdrop ላይ የተሳተፋችሁ ሰዎች እንዴት criteria ውን አሟልታችሁ eligible መሆን እንደምትችሉ ወይም ደግሞ መጨረሻ ላይ በሚኖራቸው የ airdrop distribution ላይ እንዴት ተሳታፊ መሆን እንደምትችሉ፣ እንዴት ገንዘብ ልትሰሩበት እንደምትችሉ ለመመልከት እንሞክራለን። Then በመጀመሪያ የምናደርገው ምንድን ነው? ቴሌግራማችን ላይ በመግባት Hamster Kombat ን እንከፍታለን። ከዛ እናንተን ለዚህ airdrop ብቁ የሚያደርጓችሁ ወይም ይሄን airdrop claim ለማድረግ ብቁ የሚያደርጓችሁን ስድስት criteria ዎች አስቀምጠዋል። ስለዚህ እነዛ ነገሮች ላይ በስፋት ጊዜ ሰጥታችሁ በመስራት eligible መሆን ትችላላችሁ ማለት ነው። ስለዚህ በመጀመሪያ airdrop ኡን ስንከፍት Airdrop ኡን ስንከፍት ያው እናንተም ጋር እንደዚሁ ተመሳሳይ ነገር ነው የሚመጣው። እዚች ጋር exchange፣ mine የምታደርጉበት፣ playground፣ friends ወይም ደግሞ የ invite የምታደርጉበት አለ፣ earn አለ፣ then airdrop የሚል አለ። Airdrop ጋር ስትመጡ እዚህ ጋር airdrop distribute ለመሆን የቀረው ቀን ተቀምጦላችሁ ይገኛል። 27 ቀን almost ይላል። እኔ thumbnail ኡ ላይ እንደተመለከታችሁት 25 ቀን አካባቢ ነው የሚለው፣ ግን ያው almost ወደ September 26 አካባቢ ላይ launch ይደረጋል ማለት ነው። ስለዚህ ወይም ይሄ mining period ኡ ይቆምና ወደ claim ወደ ማድረጉ እንገባለን ማለት ነው። ስለዚህ የመጀመሪያው ነገር ደግሞ ወይም ደግሞ አንደኛ ላይ ያስቀመጡት ከነዚህ ከስድስቱ ነገሮች መካከል የመጀመሪያው ምንድን ነው? Passive income ወይም PPH ብለን የምንጠራው፣ profit per hour ብለን የምንጠራው፣ እሱን coin ኡን እዚህ ጋር የሰበሰብነውን coin በመጠቀም mine ላይ ገብተን invest በማድረግ profit per hour ኡን ማሳደግ መቻል አለብን። እዚህ ጋር እንደምትመለከቱት profit per hour ኡን ማሳደግ መቻል አለብን። ያ የመጀመሪያ ተደርጎ ይወሰዳል ማለት ነው። ስለዚህ in the next ደግሞ earn task ኦች ናቸው። Earn task ማለት earn ላይ ስትገቡ ይሄው እዚህ ጋር እንደምትመለከቱት earn ይላል። Earn ላይ ደግሞ ለምሳሌ ቪዲዮ ማየት ሊሆን ይችላል። ቪዲዮን ለማየት ለምሳሌ ትገቡና watch ትሉታላችሁ ቪዲዮን፣ then ዩቲዩቡን ዘግታችሁ መታችሁ ከአንድ ሰዓት በኋላ check በማድረግ ሁሌም እነዚህን task ኦች አሁን ከዚህ በኋላ ባለው ባለመርሳት እነዛን ቪዲዮዎች ልክ እንዳያችሁ ሆናችሁ check በማድረግ እነዚህ ነገሮች right right ማስደረግ ትችላላችሁ። Then daily reward የግድ ነው፣ ሁሌም መመልከት መቻል አለባችሁ። እነዚህን social media ቸውን ደግሞ follow በማድረግ እነዚህን ነገሮች መጨረስ መቻል ይኖርባችኋል። በጣም ተራና በጣም ቀላል ነገሮች ናቸው። ታች ድረስ ስትሄዱ ሶስት ሰው invite በማድረግ at least ማለት ነው፣ ሶስት ሰው በማድረግ እዚህ airdrop ላይ eligible ከሚያደርጋችሁ ነገር መካከል ሁለተኛው earn ነው ማለት ነው። ሌላኛው ደግሞ friends ነው። Friends mean invite በማድረግ friend ኦቻችሁን ወደ Hamster invite ያደረጋችሁት በዛ per invitation ምን ይደረግላችኋል? ይሰጣችኋል ማለት ነው። እዚህ ጋር invite የምታደርጓቸው friend ኦች ጋር invite ባደረጋችሁት ልክ ምን ትደረጋላችሁ? Reward ትደረጋላችሁ ማለት ነው። ስለዚህ ሌላኛው criteria ምንድን ነው? Friend ኦች ናቸው። ሌላኛው achievements ናቸው። Achievement የምንላቸው ደግሞ እዚህ ጋር achieve ያደረግናቸው ነገሮች አሉ። እዚች ጋር ስትመጡ የመጀመሪያዋ ላይ see all ስትመጡ ያው እዚህ ጋር እንደምትመለከቷቸው achievement ኦች እዚህ ጋር ምን ያህል ነገሮችን achieve ማድረግ ችላችኋል። አራተኛ criteria ማወዳደሪያቸው ይሄ ነው። ወይም ደግሞ እነዚህን ነገሮች መሰረት አድርገው ነው ሌላኛው ወይም አራተኛው criteria ቸው እነሱ ለእናንተ ከሚሰጧችሁ ነገር መካከል ማለት ነው። ሌላኛው ቴሌግራም subscription ነው። ቴሌግራም subscription mean የእነሱን ቴሌግራም channel ኣቸውንም community ውንም በመቀላቀላችሁን check መደረግ መቻል አለበት ማለት ነው። ያንን check አድርገው ነው እንደ አምስተኛ መስፈርት ያስቀመጡት። ሌላኛው ደግሞ key ዎች ናቸው። Key ዎች እዚህ ጋር የምትሰበስቧቸው key ዎች ናቸው። እዚህ ጋር ማለትም playground ላይ ስትገቡ ያስቀመጡላችሁ game ኦች አሉ። እነዛ ጋር አሁን እኔ ለምሳሌ እነዚህን ሁሉ አድርጌያለሁ። Then የቀረኝ የትኛው ነው? ይሄኛው ነው የቀረኝ፣ ወይም ደግሞ Mud Rising የሚባለው ብቻ ነው የቀረኝ። አራት አራት አራት፣ ይኸው ከአራት አራት፣ እዚህም ጋር ከአራት አራት፣ እዚህም ጋር ከአራት ምንም ያገኘሁት የለም። ይሄንን ገና claim አላረኩም። ስለዚህ key ዎቹንም claim በማድረግ ቢያንስ በዚች አንድ ወር፣ በዚች 27 ቀን እነዛን key ዎች በመሰብሰብ eligible ከሚያደርጋችሁ መካከል አንዱን task እንኳን Achieve ማድረግ ትችላላችሁ። እዚህ ጋር ያለውን እንኳን at least ትንሽ እንኳን ማግኘት ቢኖርባችሁ ማለት አዲስ ከሆናችሁም እንኳን። ስለዚህ ከተመቻችሁ ቪዲዮ like ማድረግ፣ subscribe በማድረግ ደግሞ እኔንም ማበረታታችሁን እንዳትረሱ። ወደፊት ላይ comment ላይ እየተጠየቅኩባቸው ካሏቸው መካከል እንደ future trade፣ እንደ spot trade የሚባሉትን በ Binance እንዲሁም ሌሎች trade ኦችን የማሳውቅ ይሆናል። ስለ crypto በደንብ ይወራበታል። መልካም ጊዜ።